የአባቶቻችን አምላክ በድጋሚ ስሙ የተመሰገነ ይሁን። እንግዲህ ያው ምህላውን ጨርሰናል። ወደፊት ይህ ምህላ ይቀጥላል። እያያችሁት ነው። በሀገራችን በእኛ ላይ እየደረሰ ያለ መከራ ሁሉ እንዲርቅልን መፍትሄያችን ግዴታ የሚሆነው ወደ እግዚአብሔር መጮህ ስለሆነ፣ መፍትሄ የምናገኝ ከእግዚአብሔር ዘንድ ስለሆነ፣ ሁልጊዜም ይህ ምህላ አባታችን ነው መልእክት እንዳስተላልፍ ያዘዙኝ። ምህላው ይቀጥላል። ሁላ ቅዳሴው ቀደም ብሎ ይገባል። አባቶች ካህናት ቅዳሴውን ቀደም ብሎ ገብተው ይቀድሳሉ። እኔና እናንተ ደግሞ ቀደም ብለን መጥተን ምህላውን አድርሰን ተአምሯን ሰምተን ወንጌሉን ተምረን ወደ ቤታችን እንሄዳለን እና ወደፊት ቀደም ብለን እንድንገናኝ በቤተ ክርስቲያን ስም አባታችን መልእክታውን ያስተላልፋሉ። ስለዚህ እንግዲህ እግዚአብሔር ወዶና ፈቅዶ እንድንስተያይ ከዚያ መከራም እንዲያወጣን የረዳን ያወጣን የአባቶቻችን አምላክ ነውና ከዚህ መከራ ያወጣን አምላክ ስሙ የተመሰገነ ይሁን። ደህና ናችሁ እናንተ? ሰላም ሰንብታችኋል? እሰይ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ቸር ነው። ብዙ ወንድሞቻችን ብዙ እህቶቻችንም አባቶቻችንም ብናጣ እኛ እንግዲህ እንደ ኃጢአታችን ብዛት ሳይሆን እንደሱ ቸርነት በዚህ አደባባይ አገናኘን አይደል? የዛሬ ሳምንት ከእኔና ከእናንተ ጋር ቁጭ ብለው ሲማሩ ቤተክርስቲያን ሲያገለግሉ የነበሩ ወንድሞች እናቶች ግን ያጣናቸዋል አይደል? አያችሁት? የእድሜ ነገሩ የጊዜ ጉዳይ ድንገት እንዴት እንደምንጠራ ታስታውሳላችሁ? እግዚአብሔር ይርዳንና የምንማማርበት የትምህርታችን ርዕስ የሚሆነው ትመውትሂ ወኢትሄሉ፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል በሚል ርዕስ እንማማራለን። እስኪ ኃይለ ቃሉን አንድ ጊዜ አብረን እንበለው። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል በሉ እስኪ። ትሞታለህ እንጂ በሕይወት አትኖርምና ቤትህን ምን በል አስተካክል። በስመ ሥላሴ እናደርገው። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል በሉ እስኪ።
ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል።
ረዘመባችሁ መሰል ርዕሱ። ይችን እንዳትረሷት። ሶስት ጊዜ ይዘናታል፣ ተነጋግረናታል። መቼም ቢሆን ይችን ከአእምሯችሁ እንዳታጠፏት። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል የምትለዋን ቃል ሁልጊዜም እንዳትረሱ። ሰው ሟች እንደሆነ ቤቱን ማስተካከል እንዳለበት፣ ድንገት ቤቱን ሳያስተካክል ተጠርቶ እንደሚሄድ የሚያሳየን መልእክት ነው። ቤት የተባለ የሰው ሰውነት ነው። የኔና የእናንተ ሕይወት ቤት ይባላል። እንግዳ ሲመጣብን ከቤታችን ቤቱ እንደተዝረከረከ ሳይጠረግ እቃው ሳይሸከፍ እንግዳ ቢመጣ ድንገት ይጨንቀናል አይደል? ያ ምድራዊ ቤታችን ነው። ልክ ሞት ሲመጣ እኔና እናንተም ድንገት ሲመጣ ንስሐ ሳንገባ ሥጋው ደግሞ ሳንቀበል ከተጣላናቸው ጋር ሳንታረቅ ይቅር ሳንባባል ሞት ሲመጣ ድንገት መድረሻውን ስለማናውቀው መሄጃችን ስለማናውቀው መሄጃችን አካሄዳችን ስለማያምር ምን አለ መጽሐፍ? ትሞታለህ እንጂ በሕይወት አትኖርም። በሕይወት እኖራለሁ ብለህ እንደሆነ ተሳስተሃል። ስለዚህ ቤትህን አስተካክል ማለት ሕይወትህን አስተካክል፣ ሰውነትህን አስተካክል፣ ከኃጢአት ራቅ ማለት ነው። ይህንን ኃይለ ቃል የምናገኘው መጽሐፈ ነገሥት ካልዕ ምዕራፍ 20 ከቁጥር 3 ላይ እናገኘዋለን። ትንቢተ ኢሳይያስ ምዕራፍ 37 ላይም እናገኘዋለን። ከቁጥር 1 ጀምረን ስንመለከተው ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። ይህ ኃይለ ቃል የተነገረ እንደኔና እንደናንተ ላለ ለአንድ ምዕመን ጨዋ ወይም ደግሞ ንጉሥ አስተዳዳሪ የተነገረ ኃይለ ቃል ነው። እንግዲህ እግዚአብሔር ሰውን የሚያስተምር ወደ ንስሐ እንዲመለሱ ወደ ክርስቶስ እንድንመለስ ነው። እግዚአብሔር በመጽሐፍም በካህናትም በተለያየ በፍጥረታት አድሮ የሚያስተምረንና የሚመክረን እንድንመለስና ወደ ክርስቶስ እንድንቀርብ ለክብሬተ መንግሥት ወይም ደግሞ ለመንግሥተ ሰማያት እንድንበቃ ነው። ለሌላ ነገር ዓላማ አይደለም። ስለዚህ ይህን ኃይለ ቃል ማንን ላከው? ኃይለ ቃሉ የተነገረ ሕዝቅያስ ለሚባል ንጉሥ ነው። ሕዝቅያስ ለሚባል ለኢየሩሳሌም ንጉሥ አስተዳዳሪ ነው ኃይለ ቃሉ የተነገረው። ኃይለ ቃሉን የተናገረው ደግሞ ቅዱስ ኢሳይያስ ይባላል። ኢሳይያስ የሚባለው ነቢይ ነው። እንዲናገር ያዘዘው ደግሞ ቸሩ መድኃኔዓለም የኔና የእናንተን ጥፋት የማይወድ መድኃኔ ዓለም ክርስቶስ ነው። ኃይለ ቃሉ የተነገረ ለሕዝቅያስ ነው። ሄዶ መልእክቱን ያደረሰ ኢሳይያስ ነው። እንዲናገር ያዘዘውና ያስተላለፈው መልእክቱን መድኃኔ ዓለም ክርስቶስ ነው። ይህን እንዲህ ብለህ ንገርልኝ፣ ኢሳይያስን ሄደህ ተናገርልኝ ብሎ የላከው ኢየሱስ ክርስቶስ ነው።
ዛሬ ይህን ኃይለ ቃል እንድናነሳና እንድንነጋገር የሆነበት ምክንያቱ ዛሬ ቅዱስ ሚካኤል ነው። በረከቱ ይደርብን። ቅዱስ ሚካኤል በዛሬው ቀን ብዙ ስራዎችን የሰራበት ቀን ነውና አንደኛው ወደ ኢሳይያስ ሄደበት። ወደ ኢሳይያስ ሂዶ ኢሳይያስን ቤቱን እንዲያስተካክል ያደረገበት፣ ሕይወቱን እንዲያስተካክል ያደረገበት ቀን ነው። ኢሳይያስ ደግሞ ሕይወቱን ካስተካከለ በኋላ በመልአኩ ተራዳኢነት በ28 ዓመቱ ሄዶ ለሕዝቅያስ እንዲናገር የተደረገበት ቀን ነው። ዛሬ ቀን ሁለት ነገሮች አሉ ማለት ነው። ስለዚህ ኢሳይያስ ቅድሚያ ለሄዶ ለሕዝቅያስ ይህንን መልእክት ከመናገሩ በፊት ሕይወቱ ምን አይነት ነበረ፣ ኢሳይያስ ምን አይነት የተመሳቀለ ሕይወት ላይ ነበረ የሚለውን እናያለን። አላችሁ ከቃሉ ጋር? እግዚአብሔር አምላክ ከሁላችን ጋር ይሁን። ኢሳይያስ ትሞታለህ እንጂ በሕይወት አትኖርም እና ቤትህን አስተካክል ብሎ ሄዶ የተናገረበት መጀመሪያ የራሱን ቤት አስተካክሎ እንደሚሞት አውቆ ቤቱን ካስተካከለ በኋላ ሄዶ መልእክቱን አስተላልፏል። ቤቱን ያስተካከለው እንዴት ነው ካላችሁ እንደሚታወቀው ዖዝያንና አዛርያስ የሚባሉ በዚህ ዘመኑ የነበሩ ሰዎች ነበሩ። ካህኑ አዛርያስ ይባላል። ካህኑ አዛርያስ፣ ንጉሱ ዖዝያን ይባላል። ካህኑ ማን ይባላል አልኳችሁ? አዛርያስ። ንጉሱ ደግሞ ማን ይባላል? ዖዝያን ይባል ነበርና ነው። በዚያን ዘመን የነበረው ነቢይ ደግሞ ኢሳይያስ ይባል ነበረ። ኢሳይያስ ይባላልና በዘመናቸው ነቢይ አልቦ አይኖሩም። እግዚአብሔር አንዳንድ ነቢያትን እየላከ ወደፊት የሚመጣውንም ወደኋላ የተደረገውንም የሚያስተምራቸው ነቢይ አልቦ እግዚአብሔር ነገስታትን አያነግሳቸውም ነበረ። በዳዊት ዘመን የነበረ ንጉስ ነቢይ ነበረ። አሁን ደግሞ በሕዝቅያስ ዘመን የነበረው ኢሳይያስ ነበረ። ስለዚህ በዘመናቸው እንዲያታድርጉ የሚገስጻቸው ደግሞ ነቢያትን ወይም ደግሞ አስተዳዳሪዎችን ነገስታትን የሚገስጹ ማንን አዘጋጀ እግዚአብሔር? ነቢያትን አዘጋጅቶ ነበረ። እና ካህኑ ደግሞ ካህኑና ንጉሱ የማይስማሙበት አንድ ጉዳይ ነበረ። እንግዲህ ካህኑ ከቤተ መቅደስ ሲሄድ ነጫጭ ልብስ ይለብስና ከንጉሱ በላይ ከንጉሱ ልብስ በላይ ለብሶ ይሄዳል ልብሱን። እና ያ ንጉስ ይቀና ነበር። እንዴት ከኔ የበለጠ ነጫጭ ልብስ ያማረ ልብስ ለብሰህ ትመጣለህ? እኔ የሀገረ ገዥ ነኝ። እኔ ኢየሩሳሌምን የማስተዳድር ንጉስ ነኝ። ስለዚህ አንተ ከኔ በላይ ልብስ ልትለብስ አይገባም እያለ ይመቀኘውና ይሰድበው ወይም ደግሞ ይጣለው ነበረ። ካህኑ ግን ምን ይላል? ካህናቲከ ይለብሱ ጽድቀ ይልብሃል። ካህናት ጽድቅን ይለብሳሉ፣ ነጫጭ ልብስንም ይለብሳሉ። ጽድቅን ስለሚሰብኩ ነጫጭ ልብስ ስለሚለብሱ ከነገስታት ልብስ የበለጠ ልብስ ይለብሳሉ እያለ መጻሕፍትን እየጠቃቀሰ ያዋርደውና ያቀለው ነበረ። ከዚያም ደግሞ ሲፈርድ ሲተች ደግሞ አሁንም ፍርዱን ይነቅፍበታል። ፍርድ ተጓደለ፣ ድሀ ተበደለ እያለ ይህ ካህን አብሮ ሆኖ ሲዘልፈው አንተ ለምንድን ነው እኔ ንጉሥ ነኝ መፍረድ መተቸት የምችል እኔ ነኝ እንጂ አንተ አይደለም። ስለዚህ ለምንድን ነው እኔን የምትተቸኝ ፍርድን የምታቃልልብኝ ሲለው እምነ መንግስት የዐቢ ክህነት ይላል እንጂ ይለዋል። አያችሁ፣ ከመንግስት ማን ይበልጣል? ከመንግስት ማን ነው የሚበልጥ? ካህን ይበልጣል። አያችሁ፣ የመጽሐፍ ላይ ያለ ነው። ከመንግስት ክህነት ይበልጣል። አንተ መንግስት ነው፣ ስርወ መንግስትህ ምድራዊ ነው። እኔ ግን ስርወ መንግስቴ ሰማያዊ ነው። ሰማያዊ መንግስት ነው ያለኝ። አንተ ስጋን ታስራለህ፣ እኔ ግን ነፍስን አስራለሁ። አንተ ግዑሳን የሚጨበጠውን የሚዳሰሰውን ትገዛለህ፣ እኔ የማይጨበጠውን የማይዳሰሰውን አስራለሁ፣ እፈታለሁ፣ ወደ መንግስተ ሰማያትም አደርሳለሁ አለው። አያችሁ፣ ስለዚህ ከመንግስት ክህነት ይበልጣልና እኔ ካህን ነኝ እበልጥሃለሁ አለው። አያችሁ። ስለዚህ አሁን እኔና እናንተ እስኪ ስናስታውል ካህንንና አንድ የመንግስት ባለስልጣንና ከአንድ ካህን የምናከብረው የምንፈራው የትኛውን ይሆን? ቃሉንስ የምንሰማው የትኛውን ይሆን? ግን በክብር ማን ይበልጣል? በስልጣን ማን ይበልጣል? ለእናንተ የቤት ስራ እሰጣችኋለሁ። ከዚያ ደግሞ በቀኙ ይቀመጣል። ይሄድና ከንጉሱ በቀኝ ይቀመጣል። እንግዲህ በቀኝ የሚቀመጥ ባለስልጣን ነው አይደለም? ይሄድና አሁን ይህ ካህን በቀኙ ይቀመጥበታል። ከንጉሱ በቀኝ ሊያስተምረው እኮ ነው፣ ሊመክረው እኮ ነው። ምክንያቱም እየተበተ ከኔ በላይ ማንም የለም እያለ፣ ከኔ በላይ ባለስልጣን የለም እያለ ሞቱን ረስቶ ዘንግቶ ስለነበረ ሊያስተምረውና የእግዚአብሔርን ቃል እንዲያውቀው ለማድረግ ነው እንጂ ለሌላ ነገር አይደለም።
በቀኙ ሲቀመጥ አንተ እንዴት በቀኝ ትቀመጣለህ? በቀኝ የሚቀመጥ መንግስት ወይም ደግሞ ባለስልጣን ንጉስ ነው። ስለዚህ እንዴት በግራ ይሁን እንጂ በቀኝ ለምን ትሆናለህ ሲለው ካህናቲከ ይለብሱ ጽድቀ፣ ካህናት በቀኝ ይቆማሉ። ካህናት የሚቆሙ በቀኝ ነው። ስለዚህ እኔ በስልጣን አንተ በስጋዊ ስልጣን ብትበልጠኝ እኔ በመንግስት እበልጥሃለሁ፣ በስልጣን በእግዚአብሔር በሰጠኝ ስልጣን እበልጥሃለሁ ብሎ አሁንም አቃለለው። ሲያቃልለው እየጠቃቀሰ እያነጋገሰ ቤተ ክህነትን እያወዳደሰ ቤተ መንግስትን እያረካከሰ እያጥላላ ሲቀጥልበት አማራጭ አጣና እንዲሁ ከቤተ መንግስት ቤተ ክህነት የሚበልጥማ ከሆነ አማራጭ የሚሆነው ካህን መሆን ነው አለ። አያችሁ፣ ምን መሆን ነው አማረው? ካህን መሆን አማረው። ምክንያቱም ተማረ አወቀና፣ ስለዚህ አይ ከኔ ስልጣን የካህናት ስልጣን የሚበልጥ ከሆነ ስለዚህ ካህን መሆን አለብኝ አለ። አያችሁ ምዕመናን አደራችሁን፣ እንደው እናንተ ልጆቻችሁ እንደው የተለያየ ባለስልጣን የቀበሌ ወይም የአንድ ሀገረ ገዥ እንዲሆን አታስቡ። የቤተ ክርስቲያን አገልጋይ እንዲሆን እስኪ አስቡ። ካህን እንዲሆን፣ የቤተ ክርስቲያን አገልጋይ እንዲሆን፣ ቀዳሽ አወዳሽ ክርስትና አንሺ እንዲሆን፣ መምህር እንዲሆን ታስባላችሁ ነውስ? ስጋዊ ትምህርት ተምሮ እኔና እናንተን በአቅማችን እንዲያግዘን ስራ ይዞ እንዲረዳን ነው የምንፈልገው። ንጉሥ ሆኖ እንኳን ካህን መሆን ፈለገ። ነገር ግን በትዕቢት ደግሞ በስልጣን ምን አለ? በአባቴ ወገን ከቤተ መንግስት ብወለድ በእናቴ ወገን ደግሞ በቤተ ክህነት እወለዳለሁ። ስለዚህ ምን መሆን አለብኝ? ከቤተ ሌዊ ስለምወለድ ገብቼ መቀደስ እችላለሁ አለ። ዝም በድፍረት እኮ ነው፣ ስልጣን የሌለው። እየሰማችሁ ነው? አያችሁ ድፍረት። እኔና እናንተ ንስሐ ሳንገባ እንደምንደፋፈር ወደ ቤተ ክርስቲያን ስጋው ደግሞ እንደምንቀበል ምንም ንስሐ ሳንገባ ሳንታጠብ ልክ ይህም ሳይማር ንጹሕ ሳይሆን ድንግል ሳይሆን ካህን ሳይሆን ስልጣን ሳይኖረው ወደ ቤተ መቅደስ ገባ። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ። እግዚአብሔር ዝም ይላል አይልም። ግን ልብ በሉ፣ አንድ ነገር ከዚህ ላይ የምናስተውለው ሲገባ ግን የሚመክረው የሚገስጸው ተው እረፍ ትክክል አይደለም ብሎ የሚያስተምረው መምህር ነበረ። ማን ነበር? ኢሳይያስ ነበረ። ኢሳይያስ ነበር። አያችሁት? ምንም ተው ትክክል አይደለም አንተ ንጉሥ ማለት ይችል ነበረ። ግን ፈራው። ምን ብሎ? ከፍ ብዬ ስም ብናገረው ወደ ቤተ መቅደስ አትግባ፣ ልብሰ ተክህኖ አትልበስ፣ ማዕጠንተ ወርቅ አትያዝ፣ አንተ ስልጣን የለህም፣ ስልጣን ምድራዊ እንጂ ሰማያዊ አይደለም ብዬ ባስተምረው ብመክረው ብሰድበው ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል። ስለዚህ ሕይወቴን ማሰንበት አለብኛል። እየሰማችሁ ነው? ሕይወቴን ማሰንበት አለብኝ፣ በአጭር እንዳልቀሰፍ ዝም ማለት አለብኝ። ሕገ እግዚአብሔር እየተጣሰ ቤተ ክርስቲያን እየተቃጠለች ሕጓ እየተሻረ ዝም ማለት አለብኝ አለ። አያችሁ፣ የብዙዎቻችን ዝምታ ይህን ይመስላል። አንድ ነገር ብናገር ብገደልስ፣ የሆነ ነገር ብደረግስ ብለን የምንፈራውን መምህራንን ወይም ደግሞ አባቶችን እና እናንተን ይመስላል። ኢሳይያስ ያለ የገጠመው ግን ምን ይሆናል? እንሞታለን እንጂ በሕይወት አንኖርም። ያ የምንፈራው ሁሉ ይሞታል፣ እኛም እንሞታለን። ትሞታለህ እንጂ በሕይወት አትኖርም ብሏል እግዚአብሔር። ግን ምን አለ? ይገለኛል፣ በሰይፍ ቆራርጦ ይገለኛልና አልናገረውም፣ ባለስልጣንን አልናገርም አለ ካህን፣ ያ ሰባኪ ወይም ደግሞ ያ ነቢይ። እግዚአብሔር ግን ይመለከት ነበረ። ነቢያትን የላከ እንዲያስተምሩ ነው። ካህናትን ያስተማረ የላከ እንዲያስተምሩ እንዲመክሩ ነው። አሁንም ሕገ እግዚአብሔር እየተጣሰ ሕገ እግዚአብሔር እየፈረሰ ዝም ስንል እግዚአብሔር የማይመስሎ እያየ ዋጋችን ይሰጠናል። ኢሳይያስም ዝም አለው እግዚአብሔር። ያ ንጉሥም ገብቶ ቀደሰ። ሲቀድስ ግን እግዚአብሔር መዓት አመጣና በንጉሡ ላይ ምን አለ? ጢሰ ቅታሬ ወደ ላይ ወጣና እንደገና ወርዶ ከራሱ ላይ ያረፈበት። ከራሱ ላይ ሲያርፍበት ራሱ ከቤተ መቅደስ እያለ ንፍርፍር ብሎ ቆሳሰለበት። አያችሁት? ከቤተ መቅደስ እንዳለ እንኳን ከቤተ መቅደስ ይቅርና በከተማቸው እስራኤላውያን ለምጻም አያስቀምጡምና ሻሹን ጠመጠመ እንዳይታወቅበት ከሻሹ በላይ ምን ወጣ? ቁስሉ ወጣ፣ ደሙ ወጣ። ከዚያ በኋላ ከቤተ መቅደስም ከከተማ ከስልጣን አውጥተው ሕዝቡ ወደ ሌላ ሀገር አሰደዱት። በሱ ምትክ ልጁን አነገሱ። አስቡት እንግዲህ ዝም ብሎ የነበረውን ንጉሥ ወይም ደግሞ ዝም ብሎ የነበረው ንስሐ አባት አይገስጽ አያስተምር ብሎ ንስሐ ልጆችን የነበረው አባት እየሰማችሁ ነው። እኔና እናንተ እያጠፋን ዝሙት እየፈጸም እየሰረቅ ከሰው ጋር አንታረቅም እያል ዘረኞች ሆነን ቂመኞች ሆነን እግዚአብሔርን በማይመች ነገር ሆነን ጸሎት እያደረግን ያለንን ሰዎች ንስሐ አባት ተብለን እኛ ያለነው እማንገስጽ እማንመክር ከሆነ ጥፋቱ ቅጣቱ ከኔና ከና እናንተም አትድኑም እኛም አንድንም። እግዚአብሔር ያያል። አሁንም ዝም ብለን ንስሐ ልጆቻችን እያጠፋን ዝም የምንል ካህን ካለነ የኢሳይያስ ዕጣ ፈንታ ይገጥመናል። እግዚአብሔር ወደ ኢሳይያስ ወረደና ያ ምሁር የነበረው ትንቢት የሚናገረው እውቀት የነበረው ነቢይ ትንቢቱ ተነሳ፣ እውቀቱ ተወገደበት። እየሰማችሁ ነው። ያ እውቀቱ አከናውኖ የእግዚአብሔርን ቃል የሚሰብከው አንደበቱ ዲዳ ሆነ፣ መናገር አቃተው፣ በጥቅሻ ሆነ። ነገሮቹ ሁሉ የሚጠቅስ እንጂ በአካል የማይናገር በአንደበቱ አውጥቶ መናገር አቃተው። ከዚያም በላይ ደግሞ ለምጽ ወጣበት፣ ቁስል ስላለ ሰውነቱ አንደበቱን ታሰረ፣ ቁስል ወጣበት፣ እውቀቱ ተነሳው። ስንት ነገር አጣ። እውቀቱ ተወገደ። መጻሕፍትና አላፊያትን የሚያውቀው እውቀቱ ተነሳው። ከዚያ አንደበቱ ተዘጋ። ምኑ ተዘጋ አልኳችሁ? አንደበቱ የሚናገረው የሚያስተምረው አንደበት ተዘጋ። ምን ባለ ማለት ነው? ባለመምከሩ። አባቶች ሁልጊዜም ከመድረክ ቆመው ቢሰሙም ባይሰሙም የሚጮሁት አንደበታቸው እንዳይዘጋ ነው። ነገ እግዚአብሔር ባያስተምሩ የእነሱን አንደበት ይዘጋል። እንደማን? እንደ ኢሳይያስ። ስለዚህ እኔም ቁሜ የማስተምረው አንደበት እንዳይዘጋብኝ ነው፣ ለሌላ ነገር ዓላማ አይደለም። ምክንያቱም እግዚአብሔር በትንሿ የሰጠኝን እውቀት ካላስተማርኩበት አንደበት ይዘጋል። እንደማን? እንደ ኢሳይያስ። አባቶች ንስሐ አባቶች የሚያስተምሩ አንደበታቸው እንዳይዘጋ ነው። ተው ልጄ አትስረቅ፣ አትዘሙት፣ ከአንዲት ሚስት በላይ ነው አትሂድ፣ ንስሐ ግባ፣ ለሥጋው ደግሞ ብቃ እያሉ የሚያስተምሩ ንስሐ አባቶቻችንን እንዳይወቀሱና እንደ ኢሳይያስ አንደበታቸው እንዳይዘጋ እውቀታቸው እንዳይነሳ ነው። ከዚያም በሽታ አደረበት። ሶስተኛ ሰውነቱ ቁስል ስላል በጣም ያሳዝናል። ያ እውቀት የነበረው ተሰሚ የነበረው ሲፈራ ሲታፈር የነበረው ነቢይ ምን ሆነ? አወዳደቁ ከፋ። ያ ንጉሥም በትዕቢት አወዳደቁ ከፋ፣ ካህኑም አወዳደቁ ከፋ። አያችሁ፣ ሁለቱ ሁሉ ነው በአንድ የሚጠፋ። እየሰማችሁ ነው አባቶች እናቶች። እናንተም ካልሰማችሁ ትጠፋላችሁ፣ እኛም ካላስተማርን እንጠፋለን። እኛም በሕይወት እየኖርን ማስተማር ካቃተን ሁላችን ተያይዘን መጥፋታችን አይቀርም። ተያይዘን እኛ እየበደልን እናንተም እየበደሉ ሁላችንም ከበደል ካልራቅን የእግዚአብሔር ጥፋት ቅጣት አሁንም ይመጣል፣ ይሰነዘራል። ኢሳይያስ 3 ዓመት ከመንፈቅ ትንቢቱ ተነስቶ በበሽታ ላይ ሆኖ አንደበቱ ተዘግቶ መናገር አቅቶት 3 ዓመት ከስንት ቀን አልኳችሁ? ከመንፈቅ። እንደ አንድ ቀን እንኳን አንደበታችን መዝጋት ያቅተናል እኮ እኛ። ሰው ሲናገረን እንደ በትዕግስት ለማለፍ ያቅተናል። እንኳን 3 ዓመት ሳይናገሩ መቆየት ይቅርና እንደ አንድ ሰው ሲሰድበን ዝም ብለን እንታገሰዋለን? አንችልም። ዞሮ መሳደባችን አይቀርም። ግን ኢሳይያስ አንደበቱ ተዘግቶ ቀረ፣ ባለማስተማሩ ባለመገሰጹ። ግን እግዚአብሔር መሐሪ ነውና ወደ ኢሳይያስ መጣ። ልብ በሉ፣ ጠፍተን እንድንቀር አያደርገንም። መከራ የሚያመጣ እግዚአብሔር ሊያስተምር እንጂ ሊያጠፋ አይደለም። አሁንም መከራ እግዚአብሔር ልኳል። ካልተማርንበት በመከራው ግን መጥፋታችን አይቀርም። አባቶች ምን ብለው ይናገራሉ በዜና በመሰላችሁ? እባክህ ጌታዬ አስተማሪ አታሳጣኝ፣ መማሪያ አታሳጣኝ፣ ግን መማሪያ አታድርገኝ ይላል። እየሰማችሁ ነው? እስኪ ቃል አንድ ጊዜ በሉት። መማሪያ አታሳጣኝ፣ መማሪያ ግን አታድርገኝ። አይሰማችሁም እንዴ? መማሪያ አታድርገኝ ማለት ምንድን ነው? የመከራ ጀማሪ ወይም ደግሞ መማሪያ አታድርገኝ ማለት የመከራ ጀማሪ አታድርገኝ ማለት ነው። በእኔ ሌሎች እንዲማሩ አታድርግ። ግን መማሪያ አታሳጣኝ ማለት ከወደፊት የተደረጉ ብዙ ክንውኖች አሉ፣ ብዙ መከራዎች፣ በእነዚያ እንድማር አድርገኝ፣ መማሪያ አታሳጣኝ ማለት እሱ ነው። እኔና እናንተን የሚያስተምሩን ከእኔና በእናንተ በፊት የነበሩ በሃይማኖት የተሰነካከሉ ምን አይነት መከራ እንደገጠማቸው፣ ከእግዚአብሔር የራቁ እንዴት አይነት መከራ እንደገጠማቸው እነሱ መማሪያችን ናቸው። ከእግዚአብሔር የራቁ ኦሪት ዘፍጥረት ምዕራፍ 6 ጀምረን ስናነባው በምድር አንደር ጠፉ፣ እግዚአብሔር መከራ አምጥቶ በእሳትም እንዳጠፋቸው እንመለከታለን። ከምን ርቀው? ከእግዚአብሔር ርቀው። እነሱ ለእኔና ለእናንተ መማሪያዎቻችን ናቸው። እነሱ እንግዲህ የሚያስተምራቸው አልነበረም። ከዚያ በፊት የጠፋ ሕዝብ አልነበረም። መማሪያ እነሱ ሆኑ። እኔና እናንተ ግን መማሪያ አለን። ማስተማሪያ አላደረገንም እግዚአብሔር። እነሱ ግን ማስተማሪያ አደረጋቸው። እንደዚህ ብታጠፉ፣ በዝሙት ብትወድቁ፣ ኃጢአት ብትሰሩ፣ ጣዖት ብታመልኩ እንደ እስራኤላውያን ወይም ደግሞ እንደ ሰብአ ትካት ትጠፋላችሁ ሲል አስተማረ። አሁን ደግሞ እግዚአብሔር መከራ ሲያመጣ በዚያ መከራ የማንማር ወደ ንስሐ የማንቀር የማንመለስ ከሆነ መከራ ይቀጥላል ይቀጥላል።
አሁን በዛሬው ቀን ኢሳይያስን እግዚአብሔር መልአኩን ላከና ወደ ኢሳይያስ መልአኩን ላከ። ዛሬ ቅዱስ ሚካኤል ወደ ኢሳይያስ የተላከበት ነው። ወደ እናንተ ሕይወትም እግዚአብሔር ቅዱስ ሚካኤል ላከልን። በዕለተ ቀኑ መጥቶ ልቦናችን ይመልስልን፣ ከኃጢአትም ያርቀን፣ ንጹሕ ያደርገን። ወደ ኢሳይያስ መጣ፣ እግዚአብሔር መልአኩን ላከ። ምን አለ? መጀመሪያ እግዚአብሔር ራሱ ነው የመጣ በትንቢት ወይም ደግሞ በራእይ መጣና መነ እፌኑ ኀበ ሕዝበ እስራኤል አለ። በጣም የሚገርም ቃል ነው። መነ እፌኑ ኀበ ሕዝበ እስራኤል፣ እንደ በመምህርነት ወደ ጠፉት ወገኖች፣ ወደሚጣሉት፣ ወደ ዘረኞቹ፣ በዝሙት ለወደቁት፣ በዘረኝነት ለወደቁት፣ በሱስ ለተጠመዱት፣ በተለያየ ኃጢአት ለተሰነካከሉት መምህር አድርጌ የሚያስተምራቸው ማንን ልላክ አለ። ማን ያስተምርልኝ ሕዝቤን አለ። በእውነት እግዚአብሔር የሚያስተምርለት አጥቶ ነው? ይህን ኃይለ ቃል ሄዶ ለኢሳይያስ እኮ ነው ይህን ቃል የተናገረው። ለሕዝቦች የሚቆረቆር አምላክ ማንን በመምህርነት ልላክ? እንጨቱም ድንጋዩም መላእክትም ሁሉም ለእግዚአብሔር ይታዘዛሉ። ግን ይህን ኃይለ ቃል ወደ ኢሳይያስ ሄዶ የተናገረበት ኢሳይያስን ለማዳን ነበር እግዚአብሔር። ከዚያ ኢሳይያስ ፊት ይህን ቃል ሲናገር እንደ ሁሉ ራሱን ጠበቀ፣ ፈራ። ነገሥታቱን የሚመክር የሚገስጽ ጠፋ። ባለስልጣኑን የሚመክር ጠፋ። ባለሀብቱን የሚመክር ጠፋ። ለምን ከእግዚአብሔር ትርቃለህ ብሎ የሚመክር ባለ መምህር ጠፋ። ስለዚህ ማንን ልላከውን መምህር አድርጌ ብሎ እግዚአብሔር ሲናገር ኢሳይያስ አያችሁ ተምሯል። መከራ አስተምሮታል። መከራ ስላስተማረው ወደ እግዚአብሔር ቀረበና እንዲሁ አምላኬ አለ፣ እንዲሁ እኔ እሄድ ነበረ አለ። አያችሁ እሄድ ነበረ፣ ከእንግዲህ በኋላ አልፈራም። እንዲሁ ከእንግዲህ ነገሥታትን ባለጸጋን ባለስልጣንም ቢሆኑ አልፈራም። ሂጄ እስራኤላውያንን አስተምራቸው ነበረ፣ እመክራቸው ነበረ። ነገር ግን ምን ዋጋ አለው አለ። ምን ዋጋ አለው? እስራኤላውያን ለምጻም ይጸየፋሉ፣ ለምጻም ነኝ። ደግሞም ዲዳ ነኝ፣ አንደበት የለኝም፣ ቃለ እግዚአብሔር አከናውኖ ማስተማር አልችልም። እስራኤል ይጸየፈኛል፣ ለምጻም ነኝ፣ ደግሞ ትንቢት ተነስቶኛል፣ እውቀት የለኝም። ስለዚህ እንዴት አድርጌ አስተምራለሁ ነው እንጂ አሁንስ አልፈራም ነበር አለ። አያችሁ ቀድሞ በመፍራቱ 3 ዓመት አንደበቱ ተዘጋ፣ 3 ዓመት ከመንፈቅ ቢያክል፣ አሁን ግን አልፈራም አለ። አያችሁ መከራው ስላስተማረ መከራ አያችሁት እንዴት እንደሚያስተምረው ለኢሳይያስ። እግዚአብሔር ኢሳይያስን መግደል ይችል ነበረ፣ ግን ምንም አላደረገውም። ምን አለ? ከዚያ ወእምዝ ዓመተ ሞተ ዖዝያን ንጉሥ ርክቦ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ። አያችሁ ዖዝያን በሞተ በዓመቱ እግዚአብሔር ተገልጦ ነው ይህን ኃይለ ቃል የተናገረለት። ያ የምፈራው ንጉሥ ሞተ፣ እኔ ግን አልሞትም አለ። አያችሁ አሁን ምንፈራው አሁን እና የተለያየ ነገር እያደረግን ከፍ ብሎ አንገታችን ዝቅ ብሎ ባታችን ይቆርጠናል ወይም ያስረናል ወይም የሆነ ነገር ያደርገናል ብለን የምንፈራው ባለስልጣንም ይሁን መንግስትም ይሁን ነገ እሱ ይሞታል። እግዚአብሔር ግን አሁን በዙፋኑ ተቀምጦ ያያል። እውነትን ካልመሰከርንበት በአንደበታችን ይታሰራል። ኢሳይያስ ያንን እግዚአብሔር ካስተማረ በኋላ እኔ እሄዳለሁ አልፈራም አለ። እግዚአብሔርም በዛሬው ቀን መልአኩን ልኮ ወተፈነወ አሐዱ መልአክ እምሱራፌል ወነሥአ ፍሕመ በጉጠቱ አንከፈ ከናፍሪሁ ይላል። መልአኩን ቅዱስ ሚካኤልን ዛሬ ቀን ላከና ምን አለው? ሂድና ከዓለመ መላእክት እሳት በጉጠት ይዘህ ሂደህ ለቅዱስ ኢሳይያስ ለነቢዩ ምን በለው? አቅምሰው አጉርሰው አለው። ምንድን ነው አጉርሰው ያለው? እየሰማችሁ ነው እናቶች አላችሁ ከቃሉ ጋር? ከመከራ የዳነበትን ነው የምነግራችሁ። ከመከራ የምትድኑበትን እየነገርኳችሁ ነው። በእመቤቴ ስም ሁላችሁም ስሙ። ኢሳይያስ ከመከራ የዳነበትን መድኃኒት መልአኩ ነው የሰጠው። እኔና እናንተም ካህናት ይሰጡናል። መልአኩ የማን ምሳሌ እንደሆነ ምስጢሩን እነግራችኋለሁ። መልአኩን ላከለትና ስለተመለሰ ልቡ ነው። ከእንግዲህ አልፈራም ስላለ ከእንግዲህ ከአንተ ሕግ አልወጣም፣ አንተን አከብራለሁ እንጂ ምድራዊ ባለስልጣን አላከብርም ሲል በሚገባው ይከበራል አይደለ? ግን ሕገ እግዚአብሔር አፍርሱ፣ ጣሱ፣ ሃይማኖታችሁን በጥሱ ሲል ግን አይከበርም። ግዴታ ስለሆነ በሃይማኖት ድርድር ስለሆነ ከእግዚአብሔር በታች ይከበራል በሕጉ በስርዓቱ። ነገር ግን ኢሳይያስ የፈራ ማንን ነበረ? ሰውየው ነው እንጂ እግዚአብሔርን አልፈራም። ቤተ መቅደስ ገብቶ ሲደፋፈር፣ ቤተ መቅደስ ሲያረክስ ዝም በማለቱ ይሄ አሁን እግዚአብሔርን አልፈራም። ማንን የፈራ? ንጉሡን ስለፈራ። ከዚያ በኋላ ግን መልአኩን ላከና ምን አለው? ሂድና ከዓለመ መላእክት እሳት በጉጠት ይዘህ ሄደህ ለኢሳይያስ አጉርሰውና በሽታው ይወገድለታል፣ ለምጹ ይወገድለታል፣ ትንቢቱ ይመለስለታል፣ ከዕድሜውም ይታደሳል አለው። አያችሁ፣ በዛሬው ቀን መልአኩ ከዚያ ከዓለመ መላእክት ሄደና በጉጠት አነሳና እሳቱን ይዞ ሄዶ ለማን ሰጠው? ለኢሳይያስ አጎረሰው። አያችሁ፣ ምን አለው? ኃጢአትህን አስወገድኩልህ፣ ትንቢቱን መለስኩልህ፣ ዕድሜህን አስረዘምኩልህ አለው።
አያችሁት? ከዚያ በኋላ 3 ዓመት ከመንፈቅ ተወግዶ የነበረው ትንቢቱ እንደገና ተመለሰለት። በኃጢአቱ ምክንያት በሽታ አድሮበት ነበር፣ በሽታው ተወገደለት። ያ ለምጽ ወጥቶበት ሰውነቱ ቆሳስሎ ነበረ፣ ያ ለምጽ ሁሉ ተወገደለት። ምን ሲቀበል? መልአኩ መጥቶ በጉጠት እሳቱን ሲያጎርሰው ማለት ነው። ከዚያ በኋላ ወደ ነቢያ ወደ እስራኤል ሂዶ ሳይፈራ ሳይደነግጥ የእግዚአብሔርን ቃል ማስተማር ጀመረ። በደንብ አድርጎ ሲያስተምር ፍቅሩ ስለገባው ክርስቶስን መፍራት ስለሌለም መፍራት እንጂ ነገሥታትን መፍራት እንደሌለበት ካወቀ በኋላ ምናሴም ሳይቀር የማይገባ ስራ ሲሰራ፣ ጣዖት አቁሞ ሲያመልክ፣ ቤተክርስቲያንን ሲያቃጥል፣ የሕዝበ ክርስቲያንን ሲያስጨፈጭፍ ወቀሰው። ይህን አታደርግ አለው። ከዚያ መጨረሻ ላይ ግን ምናሴ የሚባል ንጉሥ አሰቅሎ በኩላብ አሰቅሎ በመጋዝ አስተርትሮ ኢሳይያስን ሰማዕትነት እንዲቀበል አደረገው። አያችሁ። ስለዚህ አሁን እዚህ ላይ መልአኩ ምሳሌውን ልንገራችሁ። መልአኩ የማን ምሳሌ ነው? እሳቱስ የምን ምሳሌ ነው? ኢሳይያስስ የምን ምሳሌ ነው? በጉጠት ነው ያልኳችሁ፣ በእሳት መጫሪያ ማለት ነው። በጉጠት ወስዶ ነው እሳቱን ያቀበለው። ስለዚህ መልአኩ የምን ምሳሌ ነው ካላችሁ የካህናት ምሳሌ ነው። መልአኩ ቅዱስ ሚካኤል የካህናት ምሳሌ፣ ኢሳይያስ ደግሞ የምዕመናን ምሳሌ፣ ጉጠት ደግሞ የስልጣን እግዚአብሔር ምሳሌ። ያለ ስልጣን በፍጹም ቤተ መቅደስ መግባት አይቻልም። ስጋው ደግሞ የክርስቶስ እሳቱ የክርስቶስ ስጋ ደም ምሳሌ ነው። እሳቱ የስጋው ደም ምሳሌ ነው። ኢሳይያስን ሄዶ እንዲያቀብለው መልአኩን ሲልክ በጉጠት ነው ያለው። መላእክት የክርስቶስን ስጋና ደም መንካት አይችሉም። የክርስቶስን ስጋና ደም ለምዕመናን ማቀበል አይችሉም። በምን አቀብለው አለው? በጉጠት። በምን? በስልጣን። ካህናት የሚያቀብሉት በእግዚአብሔር ስልጣን እግዚአብሔር ስለሰጣቸው ነው። ስለዚህ ስጋው ደሙን ስትቀበል ያ እሳት የስጋው ደሙ ምሳሌ ስለሆነ ስጋው ደሙ ሲቀበል ምን ተሆነለት? እድሜው ረዘመለት፣ በሽታው ተወገደለት፣ ለምጹ ነጻለት። አያችሁ። ስለዚህ ስጋው ደሙን መቀበል ምዕመናን፣ ኢሳይያስ የምን ምሳሌ ነው? የምዕመናን ምሳሌ ብያችኋለሁ። ለምጹ ደግሞ የኃጢአት የመርገም ምሳሌ ነው። ስለዚህ እኔና እናንተ እንደ ኢሳይያስ አልሆነም። አሁን ከላይ እስከታች እኮ እንደ ኢሳይያስ ሆነናል። ለምጽ ወጥቶብናል፣ በሽታ ይዞናል። ምን ያስፈልገናል? መልአኩን ልኮ በጉጠት እሳቱን ሊያቀብለን ወይም ደግሞ ሊያቀምሰን ይገባል። ያም ደግሞ አሁን እግዚአብሔር እያደረገ ነው። በማን አድሮ? በካህናት አድሮ። የመላእክት ምሳሌ ካህናት ናቸው። የስልጣን እግዚአብሔር የእርፉ ወይም ደግሞ የጉጠቱ ምሳሌ ስልጣናቸው ነው። የስጋው ደግሞ የእሳቱ ምሳሌ ደግሞ ስጋው ደሙ ነው። እሳት በላዕለ አማጽያን የሚለው የክርስቶስ ስጋ እሳት ነው። ያንን እሳት ደግሞ ካህናት መላእክት የማይችሉትን መላእክት መንካት የማይቻላቸውን በካህናት በስልጣናቸው ለምዕመናን ያቀብላሉ። ኢሳይያስ አልቀበልም አላለም። ትንቢቱ እንዲመለስለት፣ ኃጢአቱ እንዲወገድለት፣ ለምጹ እንዲነጻለት እሺ ብሎ ቀርቦ በከንፈሩ ምን ወስዷል? እሳቱን ወስዷል። እኔና እናንተም እሺ ብለን ሳንርቅ እንሞታለን እንጂ በሕይወት አንኖርምና ሕይወት የሆነውን የክርስቶስ ሥጋ ደም መቀበል እንዳለብን ያሳየናል። ዛሬ መልአኩ ለቅዱስ ኢሳይያስ መጥቶ ሥጋው ደሙን ያቀበለበት ቀን ነው። እኔና እናንተም በእውነት እግዚአብሔር ለንስሐ በቅተን በዚህ በአዲሱ ዘመን ሥጋው ደሙን ለመቀበል እግዚአብሔር ያብቃን። እግዚአብሔር አምላካችን እኛም አስተምረን እናንተም ተምራችሁ ሁላችንም እኛም ከ theory ወጥተን የምናስተምረውን በሕይወት እናንተም የምትማሩትን ከ theory ወጥታችሁ በሕይወት እንድንኖር እግዚአብሔር ይርዳን። ኢሳይያስ በዛሬው ቀን ሁሉን ትቶ ወደ እግዚአብሔር እንደተመለሰ እኔና እናንተም በአዲሱ ዓመት የምናየው መከራው እየበዛብን እየተጫነን እየከበደን በአጭር እየተተቸን ያለነውና በአዲሱ ዓመት አዲስ ሕይወት እንድንጀምር አሁን መንግስታት ወይም ባለስልጣን አዲስ በጀት ይበጅታል አይደል? ያለፈው ዘመን ሲያልቅ አዲስ በጀት ይበጅትና ምን ይላል? በዘንድሮ ዓመት ይህን ያህል ነገር ማድረግ አለብን ይላል አይደል? እቅድ ነው የሚባለው፣ እቅድ ነው መሰል፣ ይቅርታ፣ እቅድ ይባላል። አዲስ እቅድ በጀቱ ከተዘጋ በኋላ በአዲስ እንደገና እቅድ ይይዛል። የምን እቅድ? የአንድ ዓመት እቅድ። ያን የአንድ ዓመት እቅድ ሲሆን በለጥ አድርጎ ያስፈጽማል። ከዚያ ውጭ ግን በተመጣጣኝ ያቀደውን እቅድ ያሳካል። እኔና እናንተስ በአዲሱ ዓመት ምን አቀድን? እቅዳችን ምንድን ነው? ዝም ብሎ ሲመሽ ሲነጋ መኖር ብቻ ነው? ወደ ቤተክርስቲያን መመላለስ ብቻ ነው? እቅዳችን ምንድን ነው? ቀድሞ የዛሬ ዓመት ከኖርነው የበለጠ ማቀድ አለብን። የዛሬ ዓመት ሥጋ ወደሙ ንስሐ ማንቀበል ሥጋ ወደሙ ማንቀበል ከሆነ አሁን ሥጋ ወደሙ መቀበል፣ ንስሐ መግባት፣ አምና አስራት በኩራታችን የማናወጣ ከሆነ ዘንድሮ አስራት በኩራታችን እንድናወጣ እቅድ ማቀድ። ይህ እግዚአብሔር ነው እኮ የኔ እኮ አይደለም፣ እግዚአብሔርን መስረቅ ነው። አስራት በኩራትን ማውጣት ብለን በጀት መበጀት። አያችሁ፣ በጀት ማለት አስራት በኩራት ነው። በዘንድሮ ዓመት በጀታችን አስራት በኩራታችን መክፈል፣ ይህ ቤትን ማስተካከል ነው። እየሰማችሁ ነው። ቤት ግን አስተካከል እንጂ በሕይወት አትኖርም ማለት ትሞታለህ እንጂ በሕይወት አትኖርም። በሕይወት እንድትኖር ሥጋው ደግሞ ተቀበል፣ በንስሐ ኑር፣ ከኃጢአት ራቅ። ይህን እንድናደርግ አሁንም ጊዜ ያስተምረናል። ኢሳይያስ በዛሬው ቀን ይህ ተደረገለት። ይህን ከተደረገ በ28 ዓመቱ ወደ ታሪኬ ልውሰዳችሁ አላችሁ በቃሉ ጋር እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ ታሪኬ ልመልሳችሁ፣ ወደ ርዕሴ። ኢሳይያስ ይህ ነገር ከተደረገለት በ28 ዓመቱ እንደገና ወደ ሕዝቅያስ ተላከ። ሕዝቅያስ ምንድን ነበር ካላችሁ ንጉሥ ነበርና እግዚአብሔርን በደለ። ጥር ላደርግላችሁ እግዚአብሔር ብዙ ታሪክ ሰርቶለት ቅዱስ ሚካኤልን ልኮ የፋርስ ንጉሥ ሊያጠፋው መጥቶ፣ ነገር ግን በአንድ ቀን በለኪሶን ሜዳ ሰራዊቱን ምርጥ አድርጎ ፈጅቶለት አጥፍቶለት፣ ነገር ግን ያን ሁሉ ካደረገለት በኋላ እንደገና እግዚአብሔርን ረሳ። በእውነት ያሳዝናል። ሙቶ የተነሳ ማን ረሳ ይባላል? ፈጣሪውን ረሳ ይባላል። እኔና እናንተ ያ ነው የገጠመን። መከራ ሲመጣ ወደ እግዚአብሔር እንጮኻለን። ትንሽ መከራው ደግሞ ትንሽ ረፍት ያለ ይመስለን ደግሞ ወደ ዓለሙ እንሮጣለን። እግዚአብሔር እንረሳዋለን። አሁን በምናይ ቀን አውጣን አውጣን፣ ጥይት ሲተኮስ አውጣን አውጣን እንላለን። ጥይቱ በረድ ሲል ደግሞ እግዚአብሔር እንረሳና አሁን ወደ ኃጢአቱ፣ ወደ ሰው ማገቱ፣ ሰውን ወደ መጠቆሙ፣ ወደ ጥላቸው፣ ወደ ሱሱ፣ ወደ ተለያዩ ወደማይገባ ቦታ እንሄዳለን። አያችሁ፣ እግዚአብሔር እንደ ሁለት እግር እኮ ነው ቆመን እያመለክ ነው ያለን። ሲጨንቀን ወደ እግዚአብሔር፣ ሲከፋን ደግሞ ወደ ሰው ነው። ሲጨንቀን ወደ እግዚአብሔር፣ ደግሞ ሳይጨንቀን ቀን ደግሞ ወደ ዓለሙ፣ ወደ ኃጢአቱ፣ ወደ ሰይጣን ማለት ነው። ግን እንሞታለን እንጂ በሕይወት እኮ አንኖርም። አባቶች እናቶች፣ አስባችሁ ታውቃላችሁ በሕይወት እንደማንኖር? ኢሳይያስን በዛሬው ቀን እግዚአብሔር ደግሞ ሁለተኛ ላከው። ምን አለው? ወደ ሕዝቅያስ። አሁንም ልብ በሉ፣ እግዚአብሔር የሚያስተምረን ሁልጊዜም እንድንመለስ ነው አልኳችሁ። መልአኩን ልኮ አስተማረውና ኢሳይያስን እንዲመለስ አደረገው። አሁንም ሕዝቅያስ እግዚአብሔርን ረሳና የማይገባ ነገር ሲሰራ ትዕቢት አደረበት፣ ታበየ። ሲተብት እግዚአብሔር ኢሳይያስን ላከው። ሂድና ሕዝቅያስን እንዲህ በልልኝ አለው። ምን በልልኝ አለው? ትሞታለህ እንጂ በሕይወት አትኖርም። እድሜ።